ኢትዮጵያውያንን ለመለያየትና የሀገሪቱን አንድነት ለመናድ ታስበው እየተነገሩ ያሉ የፖለቲካ ሴራዎችንና ትርክቶችን ከመቀበል ተቆጥበው ትክክለኛ ታሪክ ላይ የተመሰረተ እሳቤን ማራመድ ያስፈልጋል ሲሉ በአዲስ አበባ የየካ ክፍለ ከተማ ወጣቶች ተናገሩ። በለጠ ታረቀኝ በዚህ ጉዳይ ላይ ተጨማሪ አለው።
የኢትዮጵያን አንድነትና ከፍታ የማይፈልጉ፣ ራስ ወዳድና ኃላፊነት የማይሰማቸው አንዳንድ ኃይሎች አቅደውና ስልት ነድፈው ኢትዮጵያውያንን እርስ በርሳቸው እንዲጋጩና የኢትዮጵያን መልካም እሴት እንዲጠፋ እያደረጉ ይገኛሉ ያሉት ወጣቶቹ፣ በዚህ ተግባር እንዲሳተፉና እንዲጎዱ እየተደረጉ ያሉት ወጣቶቹ በመሆናቸው ሊታረሙ ይገባል ሲሉ የየካ ክፍለ ከተማ የአማራ ወጣቶች ለአማራ ብዙኃን መገናኛ ድርጅት ሀሳባቸውን ሰጥተዋል።
መነሻው ያው ብዙ ዓመት የተሰራበት መጥፎ የሆኑ ትርክቶች በኢትዮጵያ ሕዝቦች ላይ በተለይ በአማራ ክልል፣ በኦሮሚያ ክልል ላይ ሰፊ የትርክት መነጠል ስራዎች ተሰርተዋል። እነዚህ ነገሮች ላይ እኔ ቁጭ ብሎ ውይይት ፈጥሮ እስካሁን በአጭር ሰዓት መወሰድ ያለባቸው እርምጃዎች ባለመወሰዳቸው ምክንያት ሰዎች እየተሰቃዩ እየተንገላቱ ያሉበት ሁኔታ አለ።
ድማሚት ለተራራ ማፍረሻ መንገዶችን ለመጠገን ሲያስፈልግና ወይም ደግሞ አንድን ተራራ አፍርሰህ የተደላደለ መንገድ ለመስራት መጠቀም ስትፈልግ ድማሚትን ትጠቀማለህ። ነገር ግን የተሰራ ህንፃን ለማፍረስ ስትጠቀምበት ድማሚት ዋጋ አልቦ ይሆናል ማለት ነው። ማወክን በቦታው ማስቀመጥህ ወይ ደግሞ ትክክለኛ ቦታ ላይ መዋልህ፣ positive የሆነ ነገር ላይ መዋልህ ኢትዮጵያን ያስቀጥላል። ነገር ግን ሚዲያ ላይ የሚያራግቡ አውቃለን ባዮች፣ የራሳቸውን ፖለቲካ ideology ጋር ብቻ ለማራመድ የሚጥሩ ሰዎች just እንዲህ አይነቱን ነገር እንድናስብና የኢትዮጵያ ሕዝብ በባህሪው ደግሞ ተቀባይነት ስላለው ይመራኛል ያለው ሰው ትክክል ነው ብሎ ስለሚያስብ፣ ሚዲያ ላይ ወጥቶ የተናገረው ሰው ትክክል ነው ብሎ ስለሚያስብ just ወዳልተፈለገ ነገር እየሄድን ያለ ነው።
የኢትዮጵያውያንን የመረዳዳት፣ አብሮ የመኖርና የመተሳሰብ መልካም እሴት እንዲመለስ መንግስት ከህዝቡ ጋር ተቀራርቦ በመስራት የህግ የበላይነትን ማስከበርና ጥፋተኞችን ተጠያቂ ማድረግ አለበት። ወጣቱም በስሜት ሳይነዳ በአስተዋይነት መታገል ያስፈልጋል ነው ያሉት።
የኢትዮጵያ ወጣት ትኩረት ማድረግ ያለበት አብዛኛውን ጉዳይ ኢትዮጵያ አማራን ለማግለል የሚሰሩ ትርክቶችን ማዳመጥ የለበትም። ትክክለኛውን ትርክት የኢትዮጵያ ወጣት ማወቅ አለበት። የኦሮሚያም ወጣት፣ የትግራይ ወጣት፣ የደቡብ ወጣት ምሁሮችን ወደፊት በማምጣት በአግባቡ ተደማምጠን ተደራርተን በስሜት በገንዘብ የሚያደርጉትን ግድያ ማቆም አለባቸው።
የሚዲያ ተቋማት ላይ የሚሰሩ ጋዜጠኞችንም ሆነ የሚያቀርቧቸውን ባለሙያዎች፣ የሚያቀርቧቸውን ቃለመጠይቅ የሚያደርጉላቸውን ምሁሮች እና የተሻለ ሀሳብ ይሰነዝራሉ ብለው የሚያምኑባቸውን ምሁሮች የሚሰነዝሩትን ሀሳብ በሰከን ባለ መንገድ አይቶ just መስተካከል ያለበት እንዲታረም፣ ከዛ አለፍ ብሎ ለግጭትና ለብጥብጥ የሚዳርግ ሀሳብ ያነሳ ምሁር ካለ በህጉና በመሰረቱ ተጠይቆ የማያዳግምና ህጋዊ እርምጃ መውሰድ አለበት።
መንግስት ለውጡን እንዴት መሬት ማስነካት እንዳለበት እታች ካለው ህዝብ ጋር detail ውይይት በማድረግ ላይ ሰፊ ክፍተቶች አሉ ብዬ አስባለሁ። እኔ እምነት
አንድ አማራም ሆነ ኦሮሞም አንድ በቃ ተሳስበን ነው እየኖርን ያለ ነው እና ይህ ነገር በመተሳሰብ ቢሆን ብዬ ነው የማስበው ይህን ችግር ለመቅረፍ።
ምን ልብላ ያለ ሰው ሰው ግደልና ብር ይሰጣህም ቢለው ላለመግደሉ ምንም ዋስትና የለንማ። ስራ ላይ መጠመድ አለበት ወጣቱ።
አብሮ የቆየውን የአንድነታችን እሴት ለማጥፋትና አንድነታችን ለመስበር ታስበው እየተነገሩ ያሉ የተሳሳቱ የታሪክ ንግርቶችን ከመቀበልና ወደ ጥፋት ከመሄድ ይልቅ የሀገራቸውን ትክክለኛ ታሪክ በማንበብና በመጠየቅ የቀደመ የአንድነት ታሪካችን በአብሮነት ማስቀጠል እንዳለባቸውም ወጣቶቹ አሳስበዋል።
በደብረ ታቦር ዩኒቨርሲቲ ከሐሙስ ዕለት ጀምሮ ተማሪዎች ትምህርት አቋርጠው ሰንብተዋል። ለትምህርት ማቋረጣቸው ምክንያት የሆነው ደግሞ በፌስቡክ የተለቀቀ መረጃ ነው ተብሏል። ይህንን መነሻ ያደረገ አለመረጋጋት ዛሬ ላይ ወደ ግጭት እንዲባባስ ለማድረግ ጥቂት ተማሪዎች ሙከራ ቢያደርጉም የዩኒቨርሲቲው የቦርድ አመራሮችና የአካባቢው የመንግስት አመራሮች ተማሪዎችን ቀርበው በማነጋገር ማረጋጋት እንደተቻለም ዩኒቨርሲቲው ገልጿል። የችግሩን ምንጭና አሁን በዩኒቨርሲቲው ግቢ ውስጥ ያለውን ሁኔታ ምን እንደሚመስል ሊነግሩን የደብረ ታቦር ዩኒቨርሲቲ ፕሬዚዳንት ዶክተር አነጋግረኝ ጋሻው በቀጥታ የስልክ መስመራችን ላይ ነው የሚገኙት። ጤና ይስጥልን ዶክተር፣ እንደምን ዋሉ?
ጤና ይስጥልኝ፣ እንደምን ዋላችሁ?
ሰላም ነን ይመስገን። አመሰግናለሁ ዶክተር። እንግዲህ ተማሪዎች ከሐሙስ ዕለት ጀምሮ ትምህርት እንዲያቋርጡ ምክንያት የሆነው ከሐሙስ ዕለት በፊት በፌስቡክ የደረሳቸው መረጃ መሆኑ ተገልጿልና ይህ መረጃ ምንድን ነበር?
እሺ፣ አመሰግናለሁ። እንግዲህ እንደተባለው እስከ ሐሙስ ዕለት ድረስ በዩኒቨርሲቲያችን ፍጹም ሰላማዊ የሆነና ያው ማስተማሩም በጥሩ ሁኔታ ሲካሄድ የነበረ መሆኑ ይታወቃል። እንግዲህ ሐሙስ ዕለት ሁላችንም ወደ ስራ ስንሰማራ አብዛኛው ተማሪዎችም ወደ ክፍል ገብተው ፈተና የሚወስዱ፣ ክፍለ ጊዜያቸውንም የሚከታተሉ ተማሪዎች በቦታቸው እንደነበሩ ነው ማወቅ የቻልነው። ነገር ግን በተወሰኑ ተማሪዎች ያልተገባና የተጠና በሚመስል ሁኔታ በፈጠሩት ረብሻ ተማሪዎች ተደናግጠው ወደ ከክፍል እንዲወጡ አድርገዋል። ምናልባት ይሄ ምሽቱን በፌስቡክ እና በጽሁፍ ተማሪዎች ለ2 ቀናት ሐሙስና ዓርብ ወደ ክፍል እንዳይገቡ የተደረጉ ጥሪዎች እንደነበሩ ነው እንግዲህ ማወቅ የቻልነው። የክፍል ማቆም አድማው በጥቂት ተማሪዎች አስተባባሪነትና ረብሻ ያው እንዲተገበር ተደርጓል ማለት ነው። 90% በላይ የሚሆነው ተማሪዎቻችን ግን ምናልባት ምን እንደተባለም ምን እንዳለም የማያውቁና ትምህርታቸውን ብቻ ለመከታተል ፍላጎት የነበራቸውና በቦታቸውም የተገኙ እንደነበሩ ነው፣ ወደ ክፍልም የገቡ እንደነበሩ ነው እንግዲህ ማወቅ የቻልነው። ከዛ በኋላ ትምህርት ለምን እንደቆመም ራሱ የማያውቁና ጉዳዩን ለመረዳት የሚሞክሩ ተማሪዎች በቡድንም ይሁን በተናጠል በመሰባሰብ ጉዳዩን ለመረዳትና ለመጠያየቅ የተጀመረው ነገር በኋላ ወደ ውጥረት እያደገ መጥቶ ያው የተወሰኑ ተማሪዎች ቡድን በመለየትና በአንድ ቦታ በመሰባሰብ አንዱ ቡድን ሌላውን ቡድን ጋር ለመጋጨት የሚደረጉ ሙከራዎችን ቀጠሉ ማለት ነው። ከዛ በኋላ ስለዚህ ያለው ውጥረት እያደገ ሄዶ ያን ቀን ምሽት ላይ አንድ ተማሪያችን በዶርሚተሪ አካባቢ ጉዳት ደርሶበት አገኘን። ልጁንም ወዲያውኑ ወደ ሕክምና እንዲደርስ በማድረግ ሕክምና እንዲያገኝ አድርገን አሁን ልጁ በጥሩ ሁኔታ እንዳለ ያረጋገጥንበት ሁኔታ ነው ያለው። ስለዚህ ይህንን ውጥረት በመጠቀም ወደ ሌላ ሁኔታዎች እንድንገባና ያልተፈለጉ ሁኔታዎች እንዲመጡ ያሉ ነገሮችን በመረዳታችን እና በዶርሚተሪ አካባቢ ደግሞ የሚከሰቱ ችግሮችን ለመከላከል እኛ ቀደም ሲልም ቢሆን ቅድመ ዝግጅት አድርገን በአካባቢያችን ምንም አይነት ነገር እንዳይደርስ ሌሎች አጋር አካላትም አብረውን እየሰሩ የነበረበት ሁኔታ ነው የነበረው።
ዶክተር፣ ዛሬ ላይ ችግር
በዶርም ውስጥ የተከሰተውን ችግር ተከትለን ግን እያንዳንዱ ተማሪ እምነት እንዲሰማው፣ confident ምንድን ነው እርግጠኛ እንዲሆን፣ ተጨማሪም መደጋገፎች እንዲኖሩ በሚል የመንግስት አካላትም recommend ባደረጉት መሰረት ያው የመከላከያ ቡድን ወደ ዩኒቨርሲቲያችን መጥቶ ከአካባቢው ፖሊስ ጋር እንዲቀላቀል ተደርጓል። በሚቀጥለው ቀን ክፍል ባቆምን በሚቀጥለው ቀን ማለት ነው፣ ዓርብ ዕለት። ይህ በሆነበት ሁኔታ የተጨማሪ ኃይልን መግባት ተከትሎ አንዱን ብሔር ሊያጠቃ ነው፣ ሌላውን ብሔር ሊከላከል ነው፣ አንዱን ቡድን እንዲህ ሊያደርግ ነው በሚል በጣም የተሳሳተና የተወዛገበ መረጃዎችን በመስጠት ከውጭም ከውስጥም ያለው ህብረተሰብ እንዲደናገርና ሌላ መልክ እንዲይዝ ለማድረግ አሉባልታዎችን መነዛት ተጀመሩ። በቡድን ሆኖ ሌላ ቦታ ላይ ድብድብ ለማድረግ ወይም ሁከት ለማድረግ የሚደረጉ ሙከራዎችን እኛ በራሳችን ከተማሪዎቻችን አደረጃጀቶች ጋርና ከአካባቢው ጸጥታ ኃይል ጋር በመሆን ለመከላከል ሙከራ እያደረግን ባለበት ሁኔታ እንደገና ሌሎች አሉባልታዎችን በመንዛት የዚህ ብሔር ሰው ሞቷል፣ እዚህ ቦታ ላይ እንደዚህ ሆኗል፣ ይሄ ብሎክ ተቃጥሏል የሚሉ ምንም ያልተፈጠረና ያልተከሰተን ነገር በመንዛት የከተማው ወጣት እንዲረበሽ፣ የከተማው ህብረተሰብ እንዲረበሽ፣ በዩኒቨርሲቲውና በከተማው ህብረተሰብ መካከል ያለውን በጣም መልካም ግንኙነትና አብሮ ተጋግዞ የመስራት፣ እንግዶቻችንን ተማሪዎቻችንን አቅፈው ደግፈው የሚይዙ የህብረተሰብ ክፍሎቻችንን ሌላ መልክና ሌላ አስተሳሰብ እንዲይዙ የሚያደርጉ በጣም ሰፊ ዘመቻዎች ተካሂደውብን ነው የዋሉት በትላንትናው ዕለት። በዚህ ሁኔታ እንግዲህ በቡድን በሚደረጉ ይሄንን ወሬን በመስማት ካለው የኃይል ስምሪትም ጋር በተያያዘ ያለውን ውዥንብር በቅጡ ባለመረዳት ተማሪዎች ወደዚህም ወደዛም ሲሉ ያው የመጋጨት ነገር ነበር። በዚህ ሁኔታ ሁለት ተማሪዎቻችን ጉዳት ደርሶባቸው እነሱንም ወደ ሕክምና ወስደን በጥሩ ሁኔታ ላይ እንዳሉና አሁን በጤንነት ላይ ያሉ መሆኑን ያረጋገጥ ነው። እንግዲህ ይሄ በእንዲህ እንዳለ ተማሪ ሞቷል፣ እከሌ እንዲህ አይነት ተማሪ ታፍኗል፣ እንዲህ አይነት ተማሪ እንዲህ አይነት ጉዳት ደርሶበታል እያሉ በጣም ያልተገቡ አሉባልታዎችን በመንዛት ነገሮችን ለማባባስ የጣሩ ቡድኖች እንደነበሩ ነው ማወቅ የቻልነው።
አሉባልታን በመንዛት ነገሮች እንዲባባሱ ለማድረግ ከፍተኛ ነገሮች እንዳሉ አውቀናል። በዛሬው ዕለት የማረጋግጥላችሁ ምንም የሞተ ተማሪ እንደሌለ፣ ሁለት ተማሪዎቻችንን ጉዳት የደረሰባቸውን ወደ ሕክምና አድርሰን ተገቢው ሕክምና የተደረገላቸውና አሁን በጥሩ ሁኔታ ላይ ያሉ መሆኑን ነው ማረጋገጥ የምፈልገው። በተለይ አካባቢውን ህብረተሰብ የተዛባ አመለካከት በመስጠት እውነቱን ከኛ ጠይቆ መረዳት ሲቻል፣ እኛን መጥቶ መጠየቅ ሲቻል፣ በተለያዩ መንገዶች በወሬ የሚነዙ አካላት እንዳሉ ነው የተረዳነው እና ህብረተሰቡ በእርግጥ ለሀገር ሽማግሌዎች፣ ለወጣቶች፣ ለንግዱ ማህበረሰብ ይህንን ለማስረዳት ሞክረናል። አሁንም ቢሆን ማወቅ የሚፈልግ ስለ ዩኒቨርሲቲያችን ጉዳይ ማወቅ የሚፈልግ አካል ካለ በቀጥታ የዩኒቨርሲቲውን አካላት በመጠየቅ መረዳት የሚቻል መሆኑን ነው የማረጋግጠው። በዚህ ሁኔታ እንግዲህ ለተማሪዎቻችን እስካሁን የነበረንን ዝና፣ እስካሁን የነበረንን ሰላም፣ እስካሁን የነበረንን በጣም ጥራት ያለው ትምህርት ከመስጠት አንጻር ሰላማዊ መማር ማስተማር ሁኔታ ለማስቀጠል የምናደርገውን ጥረት ለማበላሸት የሚደረግ ጥረት እንዳለ መሆኑን ተረድተው ተማሪዎቼ ከዚህ እኩይ ተግባር ራሳቸውን እንዲቆጥቡ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ። ይህንን ያልተገባ ሁኔታ የሚያደርጉ ተማሪዎች ካሉ፣ የሚቀሰቅሱ ተማሪዎች እና ወደ ሌላ እኩይ ተግባር እንድንገባ የሚያደርጉ ተማሪዎችም ካሉ በማጋለጥና ጠቁሞ በመስጠት እንዲተባበሩን እንዲያግዙን ነው ጥሪ የማደርገው። የአካባቢው ህብረተሰብ ደግሞ አሉባልታን በመንዛት የዩኒቨርሲቲውን ውጤታማነት ወደኋላ እንዲመለስ በማድረግ ሰላማችን ተጠብቆ እስካሁን የኖርንበትን ሁኔታ ለማበላሸት የሚደረግ ጥረት እንዳለ ተገንዝበው ከኛ ጋር እንደ በፊቱ እስካሁን እንዳደረጉት ልጆቻችንን አቅፈው ደግፈው ከመናኸሪያ ሲመጡ ተቀብለው ሲሄዱም ሸኝተው የነበረውን ታሪካችንን ለማበላሸትና ሌላ ገጽታ እንድንይዝ ለማድረግ የሚጥሩ አካላት እንዳሉ በመገንዘብ ይህንን በመከላከልና ይህንን እያደረጉ ያሉ አካላትንም በማውገዝ የነበረውን ሁኔታ እርግጠኛውንና እውነተኛውን መረጃ ከኛ ለማግኘት እንዲጥሩና እስካሁን እንዳደረጉት አሁንም ማገዛቸውን እንዲቀጥሉና ልጆቻችንንም ሲወጡም ሲገቡም ሆነ እንደነበረው በፍቅር እንዲከታተሉልን እንዲያግዙን ነው ጥሪ የማቀርበው።
መልካም
ወጣቶችም የሃይማኖት አባቶችም ነጋዴውም ይህንን አብሮ የመስራት ባህላችንን ቀጥለን እንድንሰራ ነው እንግዲህ መግለጽ የምፈልገው። በአሁኑ ሰዓት የዩኒቨርሲቲው ስራ አመራር ቦርድ፣ የደቡብ ጎንደር ዞን እና የደብረ ታቦር ከተማ ፖሊስና ጸጥታ ዘርፍ።
ዶክተር ምናልባት ካለን ሰዓት አንጻር ከበቂ በላይ መረጃዎችን ሰጥተውናል።
እሺ፣
ጊዜዎችንም ፈቅደውልን በአነሳነው ወቅታዊ ጉዳይ ላይ ፈጣን ምላሽ ስለሰጡን እጅግ አድርገን ነው የምናመሰግነው። በቀጣይም እንግዲህ መረጃዎችን ይሰጡናል ብለን እናስባለን። የነበረው ግን ሰፊ ማብራሪያን የሰጡን ከልብ እናመሰግናለን። ዶክተር አነጋግረኝ ጋሻው የደብረ ታቦር ዩኒቨርሲቲ ፕሬዚዳንት ናቸው።
እሺ፣
በቀጥታ የስልክ መስመራችን ላይ ተገኝተው ማብራሪያ ሰጡን ከልብ አመሰግናለሁ። መልካም ቀን።
እግዚአብሔር ይስጥልኝ።
ሰላማዊ የመማር ማስተማር ሂደትን በመፍጠርና የመምህራን ጥቅማ ጥቅም በማስጠበቅ ለትምህርት ጥራት መረጋገጥ እንደሚሰራ የአማራ ክልል መምህራን ማህበር ገለጸ። የክልሉ ትምህርት ቢሮም ከማህበሩ ጋር በጋራ ለመስራት ዝግጁ መሆኑን አስታውቋል። ማማነሽ ገዳይ በዚህ ጉዳይ ላይ ተጨማሪ አላት።
የአማራ ክልል መምህራን ማህበር የ31ኛ መደበኛ ምክር ቤት ጉባኤውን እያካሄደ ነው። ማህበሩ የመምህራንን ጥቅማ ጥቅም ለማስከበር ሰላማዊ የመማር ማስተማርና ምቹ ሁኔታዎች በመፍጠር የትምህርት ጥራትን ለማስጠበቅ እየሰራ እንደሆነ በጉባኤው ተገልጿል። ይሁን እንጂ አሁንም በተማሪዎች ስነ ምግባር ላይ እየታየ ያለው የስነ ምግባር ብልሽት አሳሳቢ በመሆኑ ብዙ ያልሰራን የቤት ስራ እንዳለ አመላካች ነው ሲሉ አባላቱ ተናግረዋል። ለትምህርት ጥራት መረጋገጥም በቅድሚያ በሰላምና መረጋጋት ላይ እንዲሁም መምህራን የሚያነሷቸውን ጥያቄዎች መመለስ በትኩረት ሊሰራ እንደሚገባም አንስተዋል።
ከታች የሚኮተኮተው ተማሪ የኛ ውጤት ነው። አሁን ወደ የትም ልናሳብበው አንችልም። መገፋፋቱን አቁመን ከአንደኛ ደረጃ ጀምሮ በአብዛኛው የኛ ተማሪዎቻችን መብትን እንጂ ግዴታን እኛም ያላስተማርንበት ግዴታቸውንም ተማሪዎች እየተወጡ ያልመጡበት ስለሆነ ሰው ያልዘራውን አያጭድምና ዛሬ የምናጭደው የሰላም እጦት ከዚህ የተነሳ ነው። ስለዚህ ይህንን ለማስተካከል በጋራ መሰራት አለበት። በቀጣይም ጥራቱንም ማስጠበቅ እንችላለን።
አንደኛ አሁን ጥሩ ጅምሮች አሉ። እናንተም እንደምታውቁት ከቅማንት ብሔር ጋር የነበረውን ችግር ለመፍታት የተደረገ ስምምነት አለ። ያ ስምምነት ደግሞ ተስፋ አደርጋለሁ በመማር ማስተማሩም ቢሆን የራሱ የሆነ አዎንታዊ እንትን ይኖረዋል። ስምምነቱ በዚሁ የሚቀጥል ከሆነ አሁን ይህን ለመፍታት ከተፈለገ ግን currently ቅድም እንደነገርኩ እየተነጋገርን ባለንበት ሁኔታ ከጭልጋ ቁጥር 1፣ ከደንቢያ፣ ከምስራቅ ደንቢያ፣ ከምዕራብ ደንቢያ፣ ከተለያዩ ወረዳዎች የተፈናቀሉ ከሁለቱም ብሔር መምህራን አሉና እነሱን አግባብቶ ወደ ስራ መመለስ አለባቸው። ይሄ ከሆነ ተስፋ አድርጋለሁ ሰላማዊ መማር ማስተማር ይኖራል።
የማህበሩ ፕሬዚዳንት አቶ እናውጋው ደርሰ የትምህርት ጥራትን ለማረጋገጥ ሰላማዊ መማር ማስተማር አካባቢን በመፍጠር በጋራ ልንሰራ ይገባል ብለዋል።
በመላ ኢትዮጵያ ያለ ተማሪ የኛ የሁላችንም በሀገሪቱ የምንገኝ መምህራን ልጆች ናቸው። እንደ አማራ ክልል መምህራን ማህበር ይሄ አስከፊ ነው፣ በጣም ዘግናኝ ነው። የተማረን ሰው ኃይል በፖሊስ፣ በልዩ ኃይል፣ በመከላከያ እየጠበቅን ግቢ ውስጥ እንዲማሩ ማድረግ ለኛ ከዚህ የበለጠ አስከፊና በጣም መጥፎ ድርጊት የለም ነው የምንለው። ለዚህ ይሄንን እኛ ማድረግ የሚገባን ጥሪም የምናደርገው በመላ ሀገሪቱ ያለን ከታች ከአንደኛ ደረጃ እስከ ዩኒቨርሲቲ ያለን መምህራን አንድ ሆነን የተረጋጋ የመማር ማስተማር ስራ እንዲኖር ነው ጥሪ የምናደርገው።
መምህራን በተደጋጋሚ ለሚያነሷቸው የጥቅማ ጥቅም ጥያቄዎችም ማህበሩ ጥናት እያደረገ መሆኑን ነው የማህበሩ ፕሬዝዳንት የተናገሩት።
የመምህራን የስራ ምዘና ክብደት ሁለት ዙር አጥንተናል። አሁን የመጨረሻው ዙር አይተን ተመልሰናል፣ በጋራ ማለት ነው የማህበር አመራሮች። ስለዚህ አሁን በቀጣይ ይሄ ስራ ምዘና ክብደቱ ይለቀቃል ለመምህራን። ያ እንግዲህ ጥቅማ ጥቅማቸውን እንዲከበር ነው።
ከሁሉም በላይ ሰላም አስፈላጊ በመሆኑ ለሰላም በትኩረት መስራት ተገቢ መሆኑንና ከመምህራን የሚነሱ ጥያቄዎችም ጊዜያቸውን ጠብቀው መልስ እንደሚያገኙ ከማህበሩ ጋር በጋራ ለመስራት ዝግጁ ነን ሲሉ የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ ተናግረዋል።
ሀገራችን ሰላም ከሆነች፣ ሀገራችን የተረጋጋች ከሆነች የምናነሳቸው ነገሮች የጊዜ ጉዳይ ካልሆነ በስተቀር ሁሉም ይፈታሉ። ሰላም እና መረጋጋት፣ መምህራኖቻችን ሰላም ወጥቶ በሰላም እንዲገቡ ማድረግ፣ ተማሪዎቻችን በሰላም ወጥቶ በሰላም እንዲገቡ ማድረግ፣ ህፃኖቻችን አሁን በከፍተኛ ትምህርት ተቋማት ውስጥ እየታዩ ያሉት በፍጹም መሆን የሌለባቸው ተግባራት ናቸው። ማህበሩ የትምህርት ባለድርሻ አይደለም፣ በእኛ አገላለጽ ማለት ነው። የትምህርት ባለጉዳይ ነው፣ ባለቤት ነው ማለት ነው። ስለዚህ ባለቤት ሆኖ በሚያደርገው እንቅስቃሴ